ፍትህ፣ ፍትህ፣ ፍትህ ለዘመነ። ዛሬ እኔም ዘመነ ካሴ ነኝ። በቀደም ተናግሬዋለሁ፣ ዛሬም ደግመዋለሁ። ይህ ሰውዬ በአስቸኳይ በአስቸኳይ ለኢትዮጵያ መንግስት ይህን ድምጤን ይሰሙታል። የሚመለከታቸው ሁሉ የመንግስት አካላት፣ የብአዴን፣ የብልጽግና፣ ዘመነ ካሴን ፍቱት፣ ዘመነ ካሴን ፍቱት። ለምን መሰላችሁ? አገር አሁን ወያኔ ከቦ ይሄ ጦርነት ሳያባራ እንደገና ዘመነ ካሴን ማሰር ማለት አገሪቱን ወደ ምን እየወሰዳችኋት እንደሆነ ያስታውቃል። ስለዚህ ወገኔ ዘመነ ካሴን ፍቱት። አንደኛ ይሄ ሰውዬ ምንም አላረገም። ህግ አስከባሪ ነው። ምን ነው በቅርቡ እኮ ወያኔን እስከ በወሎ ግንባር እኮ ወያኔን አሩን አብልቶ መስዋዕትነት የከፈለ፣ ስንት የጎጃም ልጆች ይዞ፣ ስንት አርበኞቹ ፋኖዎቹን ይዞ መስዋዕትነት የከፈለ ጎበዝ እኮ ነው። ዘመነ ካሴ እኮ ማለት እኮ ሰው ዘቅዝቆ አልገደልም፣ መንገድ አልዘጋም፣ ህግ አልጣሰም እኮ። ህግ በየትኛው ተንተርሳችሁ እንደምታስሩት እኔ አልገባኝም። ስለዚህ ጎበዝ ዘመነ ካሴ ፍቱ። ለምን ብትሉ፣ አዎ ለነገሩ የእኛ ክልልም መቼም አንድ ጊዜ እንዳለመታደል ፈርዶብናል። ባለፈው እና አሳምነው ሞቱ ሁሉ ዝም፣ እና አምባቸው ሲሞቱ ዝም፣ እና መግባሩ ሲሞቱ ዝም። ስለዚህ አሁንም ዘመነ ካሴ አይቻልም፣ አይቻልም። እኔ ጥሩ አይደለም ጎበዝ፣ ብትፈቱት ይሻላል። አገሪቱ ወደ ሰላም እንድትሄድ መፈታት አለበት። ዘመነ ካሴ ነኝ እኔም። ፍቱት፣ ፍቱት፣ ፍቱት። ፍትህ፣ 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 ፍትህ ለዘመነ።